ኤፍኤም አዲስ 97.1 መሰንበቻን እያደመጣችሁ ነው። ከኛ ጋር ስላላችሁ እናመሰግናለን። ተወዳጇ ድምፃዊት ለአልበም መዳረሻው ላይ የለቀቀችው አዲስ ነጠላ ዜማዋ ብዙ እየተባለለት ስለሚገኘው ስለዚህ ስራዋ ቆይታ ለማድረግ ጋብዘናታል። አጠር ያለ ቆይታ ነው የሚኖረን። ዘቢባ ግርማ በድምፃዊነት ብቻ ሳይሆን በትወናውም ጭምር እናውቃታለን። መስመር ላይ ናት። ዘቢባ እንዴት ነሽ?
ሰላም ጤና ይስጥልኝ ሰለሞን፣ እንዴት ነህ?
አለው ደህና፣ በጣም ደስ ብሎኛል። ከተገናኘን ቆየን። ከዛ በኋላ ህይወትሽ ላይ አዲስ ነገር ነበር፣ ልጅ፣ ትዳር እና ሰብሰብ አድርጌ ለሁሉም እንኳን ደስ አለሽ እላለሁ።
ለሁሉም አንድ ላይ ጠቅልለህ ማለት ነው። በጣም አመሰግናለሁኝ።
በጣም ጥሩ። መያዜን ብለሽ መተሻል።
ተይዣለሁ፣ አታይም?
እንዴት ነው አቀባበሉ? ምን ይመስላል? ሰው ምን እያለ ነው የሚሰጣቸው አስተያየቶች አሁን በግልጽ ስለሚታዩ?
በጣም ያው ቆንጆ ሙዚቃ ነው። አልበም ላይ የነበረ track ነው። ያው እንደ ሁልጊዜው ነው። ደስ የሚለው ነገር እዚህ ሙያ ላይ ከኛ ጀምሮ እስከ ምን ልታዘዝ፣ ከዛም በፊትም ከኢትዮጵያን አይደል ጀምሮ እስካሁን ባለው በግል ስራዎቼም የሚወዱኝ፣ የሚያደንቁኝ እንዲሁም ደግሞ ለእኔ ልዩ ፍቅር ያላቸው ተከታዮቼ ወይም ደግሞ አድናቂዎቼ የሚሰጡኝ ሀሳብ አለ። እኔ ሁሉንም በመልካም ነው የማየው። ምክንያቱም ሰርቼ ስለመጣሁኝ እያሳየሁኝ ነው። ስታሳይ ደግሞ ጥሩም ይሁን ምንም አስተያየት መቀበል አለብን። ስለዚህ ሰው የመሰለውን ይናገራል። እኛ ደግሞ እንግዲህ ማስረዳት ያለብንን እያስረዳን፣ መቀበል ያለብንን እየተቀበልን፣ የማይጠቅመውን ደግሞ ወደ ጎን እያደረግን ወደፊት ነው የምንሄደው እና እንደ ሁልጊዜውም ጠቃሚ እንዲሁም ደግሞ ገንቢ የሆኑ ነገሮችን ስለሆነ እየሰጡኝ ያሉት በጣም ነው የማመሰግነው።
መያዜን እንዴት ተሰራ ዘቢባ? አጋጣሚው ከምን ይጀምራል?
ይሄ single ወይም ደግሞ ነጠላ ዜማ ከ4 ዓመት በፊት የተሰራ ነው። አልበሜ አሁን ይኸው አምስተኛውን ዓመት ጀምሯል። ይሄ ማለት ሻኩራ ስቱዲዮ ከ4 ዓመት በፊት የሰራ ነው ሙዚቃ ነበረ። Arrangement ኡን ካሙዙ ካሳን የሰራው፣ በዚህ አጋጣሚ በጣም ነው የማመሰግነው። እና አልበም ውስጥ ልክ variety አሁን ቅኝት እንደ የተለያዩ Afrobeat ምናምን እንዳሉት ሁሉ disco style ቢኖረው ተብሎ የካሙዙ ሰጀሽን ነበረ እና በሱ ምክንያት የተሰራ ነው። ከዛ በኋላ ከረጅም ከ4 ዓመት ቆይታ በኋላ እንደ single ልናውጣ ስናስብ ከዚህ በፊት የሰራሁት ስሜን በስሙ ያው ነፍሰ ጡር ስለነበርኩኝ የቤተሰቤ ማስታወሻ ይሆናል፣ እንዲሁም ደግሞ ያው ለልጄም ታሪክ ነው፣ ለዮምዬም ማስታወሻ ነው፣ ለባለቤቴም እንደ ምስጋና ነው እና ለዛ ነው የሰራሁት። ከዛ በኋላ ግን እንደ art ደግሞ መድረክ ላይ የሚያሰራኝ እንዲሁም ደግሞ ለሕዝቡ የሚመጥን ነገር ሳስብ ቆንጆ ነገር ይሄኛው ሙዚቃ ነበር እና ይሄንን ሙዚቃ ለመስራት እንግዲህ በምጠባበቅ ሰዓት ያው ወለድኩኝ። በወለድኩኝ በ2 ወር ከ almost ከክርስትና በኋላ በ3 ወሬ ነው ይሄንን ሙዚቃ የሰራነው። በወሊድ ምክንያት 84 ኪሎ ገብቼ ነበረ።
ድንቡሽቡሽ ያልሽነሽ የሚል አስተያየትም አንብቤ ያለ፣ ከወሊድ በኋላ የመጣው የሰውነት ለውጥሽን ተከትሎ ድንቡሽቡሽ አለች።
ውይ እንደውም ይሄ ሽንቅጥ ብዬ ነው ባይ በጣም ወፍሬ ነበር እና ከአዩ ግርማ ጋር ተነጋግረን የአጭር ጊዜ diet አድርጌ የተወሰነ ኪሎች ቀንሼ ከዛ ደግሞ በቃ በጣም ብዙ የዳንስ training አድርጌ፣ ምክንያቱም እኔ ትወና ወይም ሙዚቃ ላይ እንጂ ዳንሱ ላይ ተሳትፌ አላቅም እና ከተለመደችው ቁጭ ብላ ከምትዘፍነው ባለችበት ብቻ ከምትንቀሳቀሰው ዘቢባ ትንሽ ወጣ አድርገን ዳንስም እንድትሞክር፣ አይተህ ከሆነ እየተውረገረኩ ነበረ።
አንድ አስተያየት። ውይ አዎ አየንሽ እኮ፣ እንቅስቃሴዎች ሁሉ ዳንስ ናቸው በሚለው።
እሺ። እና ልዩ የሚባል አንድ dancer ነበረ አዲስ አበባ መዘጋጃ ውስጥ የሚሰራ። እሱ ለተወሰነ ቀናት training ሰጥቶኝ ሰውነቴ በተወሰነ መልኩ ሲቀንስ like የምታየውን የልብስ ምናምን ዲዛይነር ነበረን። በዛ ምክንያት ሲሰራ እንደውም የቦርጬ ጉዳይ ምናምናም ሲባል በቃ አለ አይደለ confidence፣ ሰው ሰውነቴ ወፈረ ወይ የሆነ ነገር ተበላሸ ምናምን ብሎ ወደኋላ እንዳይቀር ሰው ባለው ነገር ወደፊት መውጣት እንዲችል በማሰብ ከዳይሬክተሯ ጋር ተነጋግረን ሰራነው። ይሄ ማለት እንግዲህ ከ5 ወር በፊት ነው የተሰራው ሙዚቃው።
አንድ አስተያየት ምን አየው መሰለሽ፣ እንደኛ በአይን ፍቅር ለተያዘ ሰው የተዘፈነ ዘፈን ነው አለች አንዲት አስተያየት ሰጪ።
ሀሳብ መስጫ ሳጥን ስርና ለእነሱ ነው የተዘፈነው። ምን ትያለሽ?
ሀሳቡ እንደዛ ነው። እንደውም ግጥሙን የጻፈው እልፋገድ የተባለ ወጣት ገጣሚ ነው። ዜማውን ደግሞ አብዲ ያሲን የሰሩትና ስንሰራው እንደነገርኩ የአልበም track ስለነበረ variety ይፈልግ ነበረ። ገባህ? ፍቅርም ቢሆን በተለያየ መንገድ መግለጽ ነበረብን እና ገና ይቺ መያዜን የምትለው እንትን ስትጀምር ራሱ የሆነ ደስ የሚል sense አለው እና በዛ ውስጥ እቺ አይናፋር የሆነች፣ ፍቅሯን መግለጽ ያልቻለች፣ ነገር ግን በቃ አይኔ እያየ እንግዲህ ሌላ ሰው ከሚወስድብኝ ልናገር፣ እኔም ችየዋለሁኝ አንተም ስማው የምትል አይነት character ናትና ችኛዋ እንግዲህ comment የጻፈችልን እህታችን በትክክል ገብቷታል ማለት ነው የሙዚቃው ሀሳብ።
ዘቢባ፣ እንግዲህ ትዳር፣ ልጅ፣ እናትነት በአንቺ ህይወት ውስጥ የመጡ አዲስ ነገሮች ናቸው። እንዴት ነው እነዚህ ሁላ ነገሮች እንዴት እያደረገሽ ነው?
በጣም ውብ ነው። በጣም ደስ ይላል። እግዚአብሔር ይመስገን በብዙ የተካስኩበት ህይወት ነው። በዛው ልክ ደግሞ በጣም ደግሞ ፈታኝም ነው። ምክንያቱም market ኡ፣ የሙዚቃው ኢንዱስትሪ ብዙ ጊዜ ባለትዳር ለሆኑ ሴቶች ወይ ደግሞ ወልደው እየተነሱ ላሉ እናቶች ብዙም available አይደለም፣ ማለት ክፍት አይደለም። ወልደህ ስትነሳ ሰውነት physically even የድምፅ ሁኔታ ያለህበት የአቅም ጉዳይ ምናምን ያው ወልዶ መነሳት ማለት ሞቶ መነሳት እንደማለት ነው እና እነዛ ነገሮች በጣም ይፈትናሉ። እኔም ፈትኖኛል። ሰውነቴን ለማስተካከል ብዬ በጣም ረዥም ጊዜ ከቤት ያልወጣሁበት ጊዜ አለ። ምክንያቱም መድረክ ሰውነትህን ማስተካከል ይፈልጋል፣ አለባበስ ይፈልጋል። እንዲሁም ደግሞ በተመሳሳይ ሰዓት ደግሞ አልበምም ፕሮጀክት አለኝ እና በቃ ይሄ አመት መውጣት አለበት ብዬ ስላሰብኩኝ በቃ በጣም economically ም እንዲሁም ደግሞ በብዙ ነገር የተፈተንኩበት ህይወትም ነው። በዛው ልክ ደግሞ እግዚአብሔር በቤተሰብ ባርኮኝ የመጀመሪያ ልጄ ከ8 ዓመት ከብቸኝነት ህይወት በኋላ እንግዲህ እንደምታያት ቆንጅዬ እህት አግኝታለች። በዛው ልክ ደግሞ ለእኔም አጋዥ፣ ረዳት፣ ወንድም፣ አባት፣ ባሌ፣ ልጆች አባት የሆነ ምርጥ ሰው በህይወቴ መጥቷል። በጣም ልዩ ነው ስሜቱ። ግን ደግሞ በጣም እንደ ሴት ደግሞ እዚህ ሙያ ላይ ለመቆየት በጣም challenging የሆነብኝ ጊዜ ነው እና ግን ደግሞ የተሻለ ጊዜ ወደፊት እየመጣ ነው። ያንን ጊዜ በማሰብ እንበረታለን አይደለም።
ደስ ይላል። ያው ባለቤትሽን ኢሱዬ ነው የምትዩ። ኢሱ በአንቺ ህይወት ውስጥ ከገባ በኋላ ምን አገኘሽ? ምክንያቱም ትዳር ከአንድ ብርቱ ሁለት መድኃኒቱ ስለሆነ ማለት ነው።
በጣም ጥሩ ጥያቄ የጠየከኝ። ምክንያቱም እንደው በአጭሩ ስመልስልህ እሱዬ በእኔ ህይወት ውስጥ ባይኖር ኖሮ ይሄ አልበም ዘንድሮ አይወጣም ነበረ። ፈጣሪ ፍቀድ የፊታችን ጊዜያቶች ላይ ነው አልበሜ ሊወጣ የተዘጋጀ ያለው። እሱ ባይኖር ለእኔ ከባድ ነበረ። እኔ ስቱዲዮ ሄጄ አምሽቼ ወይም አድሬ በምመጣበት ጊዜ ትንሿን ልጅ already ሌሊት ላይ take care የሚያደርግልኝ እሱ ነው። ጠዋት ዮምዬ ትምህርት ቤት መሄዷን መዘጋጀቷን make sure ሆኖ የሚሸኝልኝ፣ እቤት ያለውን ነገር control የሚያደርግልኝ እሱ ነው እና this time economically ራሱ ያው እርግዝና ጊዜ ላይ ክለብ አልሰራውም፣ ብዙ ነገሮችን እየሰራው አልነበረም፣ stage ም እንዲሁም ደግሞ ከወለድኩም በኋላ ለረዥም ጊዜ እና በገንዘብም በብዙ ነገርም እያገዘኝ የነበረው፣ ከዛ ደግሞ ለሙዚቃ ያለው ጥልቅ ፍቅር ለስፖርት ሁሉ ያለው አይመስልህም። ምክንያቱም በጣም ነው ሙዚቃ አድማጭ ነው፣ በጣም ጎበዝ ነው እና ዘፈኖቼን በመስማት ይሄን እንደዚህ ብታረጊው፣ ይሄ እንደዚህ የእሱ favorite የሆኑ ሙዚቃዎች ሁሉ አሉ አልበም track ኦቼ ላይ እና even እሱ የወደዳቸው ስራዎች ባይገርም በባለሙያ ሁሉ ሳስገመግም በተመሳሳይ ሁኔታ የተወደዱ ስራዎች አሉና የሚገርም ጆሮ አለው። ጉሮሮ ባይኖረውም ጆሮ አለው።
መልካም። ባለፈው አንድ ምስል ሳይ ነበረ አንቺ ይፋዊ ገጽ ላይ ከዝነኛው አቀናባሪ አቤል ጳውሎስ እና ከዝነኛው ግጥምና ዜማ ደራሲ ሞገስ ተካ ጋር። ምን አገናኛችሁ? መቼም አይባልም አንድ ሙያ ውስጥ ስላላችሁና ምንድን ነበረ? የሆነ ነገር እያሰባችሁ እንደሆነ ያስታውቃል።
ኢንስታግራም እና ፌስቡክ ላይ የለቀኩት ቪዲዮ በመጨረሻ ሰዓት የቀረች አንድ ሙዚቃ አለች። እሱ ሙዚቃ ማለት ከኔ ህይወት ታሪክ ተነስተን የሰራነው ሙዚቃ ነው። ሞገስ ተካ በዚህ አጋጣሚ በጣም ላመሰግነው ላከብረው የምፈልገው ሰው ነው። ምክንያቱም legendary ዎች፣ እነዚህ ትልልቅ አርቲስቶች የምር በቃ እድሜያቸውን አርዝሞ በቃ ለረዥም ዓመታት እንደ በቃ icon መቀመጥ በቃ መኖር ቢችሉ ብዬ የምመኛቸው ሰዎች ቢኖሩ ትልልቅ አርቲስቶች ናቸው። በዚህ አልበም ጉዳይ ከይልማ ገብረአብ ጋር፣ ከአበበ ብርሃኔ፣ ከሞገስ ተካ፣ ከመሰለ ጌታሁን፣ ከአለም ፀሐይ ወዳጆ ጋር ትልልቆቹን ስጠራልህ ነው። ከእነሱ ጋር የመስራት እድል ገጥሞኛል። አለም ስራዬ ላይም አልበምም ላይ እነሱ ስራዎች አሉና በቃ ትህትናቸው ያላቸው ክብር በጣም ነው የሚገርመው። እና ከሞገስ ተካ ጋር አንድ ሁለት ስራዎች ሰርተናል። ሲክሴት እና አምባሰል ስራና አምባሰሏ ትንሽ መስተካከል የምትፈልገው አይረኩም ታውቃለህ ትልልቆቹና በቃ እቺ ብትስተካከል ምናምን ብለን አስበን አቤል ጳውሎስ ጋር የሰራነው ስራ ነበር። የመጨረሻ ቀናችን ነበረ። እንደ ማስታወሻ ቪዲዮ ለቀኩኝ።
ስለዚህ እንደው አልበምሽ አሁን ምን ደረጃ ላይ ነው? ጆሯችን ለመድረስ ተዘጋጀ?
አልበሜ 14 track ኦች አሉት። የተለያዩ music ቪዲዮዎችን አሁን ለመስራት ዝግጅት ላይ ነኝ። እንዲሁም ደግሞ በቃ በጣም የተለፋበት ብዙ አይነት ሀሳብ ያለበት፣ ፍቅርን በተለያየ መንገድ የገለጽንበት፣ ምስጋናን ያቀረብንበት፣ ይቅርታን የጠየቅንበት፣ እናትን ያሞገስንበት በጣም ብዙ ብዙ የሆነ ሀሳቦችን የያዘ አልበም ነው። Legendary ዎቹ በመቀጠል አሁን ደግሞ ያሉት ወጣት ጀግና ገጣሚያን የዜማ ደራሲያን ያሉ ለምሳሌ እነ ናትናኤል ግርማቸው፣ ወንደሰን ይሁብ፣ አህመድ ተሾመ ዲምቢ፣ በቃ ጠቅሼ አሁን እዚህ ጋር ስም እንዳልዘልና እንዳይቀየሙኝ በጣም ብዙ ናቸው ያሉትና እግዚአብሔር ይመስገን በጥሩ መልኩ ተሰርቶ ያለቀ ስራ ነው። ፋሲካ እንደወጣ ጾማችን እንዳለቀ እግዚአብሔር በሰላም አስጀምሮ ያስጨርሰን። እንደወጣ የኔም አልበም ለህዝቡ የሚቀርብ ይሆናልና ይህን ይመስላል ሶልዬ።
መልካም፣ በጣም እናመሰግናለን። እኛ መያዜን እንጋብዛለን። መልካም እድል ይግጠምሽ ከዚህ በኋላም።
አመሰግናለሁ ሶልዬ፣ አንተም እንግዳ አድርገህ በመሰንበቻ ፕሮግራም ላይ ስለጋበዝከኝ እንደ ሁልጊዜ አክብሮቴን መግለጽ እፈልጋለሁ።
እሺ፣ መሰንበቻ ከዜማ በኋላ ይመለሳል። አብራችሁን ሁኑ።